በ1949 ላፓልማ በተባለች የስፔን ደሴት ላይ ትልቅ የእሳተ ገሞራ ፍንዳታና ለደቂቃዎች አስፈሪ የመሬት መንቀጥቀጥ ይሆናል። መሬቱ የተደረመሰና እየተንሸራተተ በአንዱ በኩል ወደ ባህር ይገባል። በአሁን ጊዜ ቱሪስቶች በጀልባ በሚደንቀው ተፈጥሮ እየተዝናኑ ከመሃል አንደኛዋ ለመዋኘት ዘላ ውሃ ውስጥ ትገባለች። ስትቆይባትም ጓደኛዋ መጨነቅ ትጀምራለች። ልጅቷ ውሃ ላይ አትታይም እና እንፋሎትና የሚንተከተክ ውሃ ጀልባውን መክበብ ይጀምራል። የልጅቷ ሬሳ ጀልባው ስር ሲንሳፈፍ እናም ውሃው ሲንተከተክ ይመለከታል። በድንገትም ጀልባው ከስር ይሰነጠቅና የሚንተከተከው ውሃ በኃይል ወደ ውስጥ ይገባና ጀልባው ላይ ያሉትን ሁሉንም ይገላቸዋል። ለክርስማስ በዓል አንድ የኖርዌይን ቤተሰብ ለመዝናናት ወደዚህ ደሴት ይመጣል። ለ7 ዓመታት ተመሳሳይ ሆቴል ነው የሚያርፉት። ስለዚህም ከሆቴሉ ሰራተኞች ጋር ጓደኝነትን ፈጥረዋል። በዚህ ዓመት ከበፊቱ የተለየ ቅንጡ የሆነ መኝታ እንደተሰጣቸው ሲሰሙ በጣም ደስተኛ ሆነዋል። መኝታ ቤታቸውን እያዩ ሳለ ልጃቸው ሳራ ከሞቱ ቱሪስቶች መሃል የአንዷ የሆነውን የጆሮ ጌጥ ታገኛለች። በላፓልማ ጂኦሎጂ ምርምር ጣቢያ ውስጥ ሳይንቲስቶች የደሴቱን እሳተ ገሞራ ሁኔታ እየተከታተሉ ይገኛሉ። ስለ ጀልባው አደጋ ክስተት ግራ ገብቷቸው መልስ ለመስጠትም እየሞከሩ ነው። ወደ ማሪያ ኮምፒውተር መረጃ የሚልከው የሞገድ መስመሩ እየሰራ እንዳልሆነ ትመለከትና ለማየት እሷና ሀኩር ወደ ተራራው ይሄዳሉ። ቦታው ላይም ሲደርሱ መኪናቸውን አቁመው በእግራቸው መጓዝ ይጀምራሉ። የሞገድ ማስተላለፊያውን በዋሻው መግቢያ ያገኙታል። ነገር ግን አልተበላሸም ነበር። ግማሹ ክፍል ዋሻው ውስጥ ስላለ ወደ ውስጥ ገብተው ማየታቸውን ይቀጥላሉ። ማሪያ ከዚህ በፊት ያልነበረ ምንጭ ስታይ ትደነግጣለች። Sample ከተቀበለች በኋላም ዙሪያውን ማየት ይቀጥላሉ። እናም በዚህ ብዙ የሞቱ የሌሊት ወፎችን ይመለከታሉ። አኩር በአየር መመርመሪያው ቦታውን ሲመለከተው ከፍተኛ የካርቦን ዳይኦክሳይድ እና የሰልፈር ክምችት እንዳለው ማሽኑ ያሳያል። በተጨማሪም ደግሞ የሞገድ ማስተላለፊያ ሌላኛው ክፍል ወድሞ ያገኙታል። ነገሩም በዋሻው አናት ላይ ትልቅ ስንጥቅ ሲፈጠር የተሰበረው ድንጋይ የሞገድ ማስተላለፊያውን ሰብሮታል። ወደ ጣቢያውም ተመልሰው ለአለቃቸው አልቫሮ ነገሩን ይነግሩታል። ወደፊት ለሚመጣው አደጋ ምልክት እንደሚሆን ሲነግሩት ይሳደባቸውና ለሕዝቡም ከማሳወቃቸው በፊት በቂ መረጃ እንዲሰበስቡ ትዕዛዝ ይሰጣቸዋል። አኩርም እንደ የተበሳጨውና የተናገረን ከ3 ዓመት በፊት በችኮላ የእሳተ ገሞራ አደጋ ሊፈጠር ነው ብሎ አሳውቆ ሰው ሁሉ በድንጋጤ ደሴቷን ለቀው ይወጣሉ። ነገር ግን ምንም ሳይፈጠር ስለቀረ እንደሆነ ለማሪያ ይነግራታል። ከበኋላም በደሴቱ ላይ እሳተ ገሞራ ቢፈነዳ ምን አይነት ሱናሚ እንደሚነሳ በኮምፒውተሯ ታይና ትረበሻለች። ቤትም ስትገባ ወንድሟ ኤሪክ ስለ ቀጣዩ የዋና ፕሮጀክት ያጫወታታል። ላፓልማ ላይ ኤሊዎች የተሰበሰቡ በቪዲዮ ያሳያታል። ይሄ ደግሞ ያልተለመደ ነገር ነው። ምክንያቱ ደግሞ አብዛኛውን ጊዜ ኤሊዎች አንድ ላይ አይጓዙም። በቀጣይኛውም ቀን ቤተሰቦቹ አንድ ላይ ሆነው ምግብ እየበሉ ነው። ልጃቸው ቶቢያስ የአእምሮ እክል አለበት። እናም ሜኑ ላይ ያየው ምግብ ከመጣለት ጋር ስላልተመሳሰለ ይበሳጫል። ቤተሰቡም ነገሩን ለማስተካከል ይሞክራሉ። ምግብ መሀልም ሳራና ቻርሊ ይተያዩና ይሳሳቃሉ። ሳራና ቻርሊ ዋናው ገንዳ ጋር ይገናኙና ቻርሊ በኋላ walk እንዲያደርጉ ትጋብዛታለች። ነገር ግን ሳራ ወንድሟን ለመጠበቅ ስትል ግብዣውን ሳትቀበል ትሰርዘዋል። አባቷም ነገሩ ይገባውና ቶቢያስን እኔ አየዋለሁ ይላትና እንድትሄድ ይፈቅድላታል። ሳራም ትሄዳለች። የፍሬድሪክ ሚስት ከሆቴሉ ሰራተኛ ጋር ስታወራ ያያትና ይረበሻል። ደግሞም ተቀጣሪው የወደዳት ይመስላል። ፍሬድሪክም ሲዞር ቶቢያስ ከዋናው ገንዳ ወጥቶ ጠፍቷል። የተጣደፈም ወደ ሳራ ይሄዳል። ቻርሊን hi እንኳ ሳትላት አባቷ ያቋረጣትና አብሮ ቶቢያስን ባህሩ ዳርቻ ይፈልጉታል። እናም በኮረብታው አናት ላይ ኤሊዎችን ሲመለከት ያገኙታል። ተመሳሳይ ሰዓትም ኤሪክ ለመዋኘት ወደ ውሃ ይገባል። ወደ room ኣቸው ሲመለሱ የሆቴሉም ተቀጣሪ የተከራዩትን መኪና በቆንጆ መኪና ስለቀየረው ፍሬድሪክ ይበሳጫል። እናም ከሚስቱ ጋር ይጨቃጨቃሉ። በዚህ መሀልም ልጆቻቸው ከላይኛው ክፍል ይሰማሉ። አልቫሮ ስለ ጀልባው አደጋ ለማውራት ዶክተር ጓደኛውን ያገኘዋል። ዶክተሩም የሬሳዎቹን ፎቶ ያሳየዋል። ቆዳቸው በጣም በጋለ ጋዝ እንደተቃጠለ ደግሞም በጣም ከፍተኛ ካርቦን ዳይኦክሳይድ እና ሰልፈር የተቀላቀለበት አየር ወደ ሰውነታቸው እንደገባ ይነግረዋል። ይህን ሲሰማ የእሳተ ገሞራ ምልክት እንደሆነ ይገባዋል። ነገር ግን አልቫሮ ለዶክተሩ ምንም ማለት አልፈለገም። በመመርመሪያው ጣቢያ ማሪያና ሀኩር ከዋሻው ምንጭ ባገኙት sample ላይ ባደረጉት ጥናት ብዙ የሚኔራል ክምችት እንዳለው ይመለከታሉ። ዋሻው ውስጥ ውሃ ለመግባት ብዙ ጊዜ እንደሚፈጅና ተራራው ከላይ ጀምሮ ስንጥቅ ሊሆን እንደሚችል ማሪያ ትገምታለች። ሀኩርም የተራራውን ካርታ ሲያየው በ1949 እንደነበረው አይነት ተመሳሳይ ካርታ እንደሆነ ይረዳል። አሁን የተቀየረ ነገር እንዳለ ለማየት ወደ ተራራው ይመለሳሉ። ቦታው ከደረሱ በኋላም ባዩት ነገር ደርቀው ይቀራሉ። ተራራው በትልቁ ተሰንጥቋል። የተለየ መሳሪያ በመጠቀም ምርምራቸውን ያካሂዳሉ። ሆቴሉ ላይም ፍሬድሪክ የብርጭቆ ውሃው ሲንቀጠቀጥ ያየዋል። ወደ ምርምር ጣቢያው ስንመለስ አልቫሮና የሱ team የመቆጣጠሪያው alarm በውሃ በተራራው ላይ አደገኛ ጋዝ ክምችት እየወጣ እንዳለና የምድር መንቀጥቀጥ ሊሆን እንደሚችል ያመለክታቸዋል። አልቫሮ ለሲቪል ጋርዶች እንዲያሳውቁ ትዕዛዝ ከሰጠ በኋላ ከማሪያ ይደወልለትና ያገኙትን አዲስ ነገር ይነግሩታል። በዚህ መሀልም ጋሶች ከምድር እየወጡ ያሉበትን ቦታ በደመና መልክ ይሸፍነዋል። እናም መሮጥ ይጀምራሉ። እየተመለሱም ሳለ ማሪያ የሚዝናኑ ሰዎችን ታይና ወደ እነሱ ትመለሳለች። እናም ውሃ እንዲይዙና ፊታቸውን ሸፍነው እንዲሮጡ ታሳያቸዋለች። ጋሱን ቦታውን ስለሸፈነ ከመሃል ማሪያ ትለያቸዋለች። በድንገትም ትደናቀፍና ወደ ታች ትንከባለላለች። እናም ራሷን ትስታለች። ከሰዓታት በኋላ ማሪያ ስትሰምጥ ትቃዣለች።
ስትነቃም ራሷን ሆስፒታል ውስጥ ታገኘዋለች። አልቫሮ hacker ኡ ብዙ ጋስ ወደ ሰውነቱ ስለገባ ኮማ ውስጥ እንደሆነና አብሯቸው የነበሩ ሰዎች ደግሞ እንደሞቱ ይነግሯታል። አልቫሮ ምንም አይነት ማስጠንቀቂያ ለህዝቡ ባለመስጠቱ ማሪያ ትናገረዋለች። ምክንያቱ ደግሞ በድጋሚ ለህዝቡ አሳውቆ ምንም ባይፈጠር ማንም ለዘላለም ስለማያምናቸው እንደሆነ ይነግራታል። ማሪያ ከዚህ በፊት የሱናሚ አደጋ ላይ ቤተሰቦቿን ያጣችው መጀመሪያ ምንም ማስጠንቀቂያ ስላልደረሳቸው እንደሆነ ትነግረዋለች። ወንድሟ ኤሪክ ጋር ትደውልና አሁኑኑ ከባህሩ እንዲወጣ ታዘዋለች። ወደ ሆቴሉ ስንመለስ ሳራ በመጨረሻም ወደ ቻርሊ ትሄድና ማውራት ይጀምራል። ነገር ግን ሳራ ቻርሊን ከወንድ ጋር ታገኛታለች። Boyfriend ዷ እንደሆነ ታስብና ይደብራታል። ፍሬድሪክ እና ጄኒፈር ወደ ተራራው ሄዶ ለመዝናናት ያቅዳሉ። ነገር ግን አንድ ሰው ቦታው መዘጋቱንና ሰዎች መሞታቸውን ያሳውቃቸዋል። በወሬው መሀልም ቶቢያስ እንዴት እንደሆነ ይጠይቀዋል። ጄኒፈር ይህን ትሰማና በፍሬድሪክ ትበሳጫለች። ወደ መኝታ ክፍላቸውም ሲመለሱ ጭቅጭቃቸውን ይጀምሩና ከሌላኛው ክፍል ልጆቻቸው በድጋሚ ይሰማሉ። ፍሬድሪክ ጀነፈር ሰሞኑን ከእነሱ ጋር እንደሌለችና ከእሷ በላይ የእንጀራ ልጁ ሳራ እንደሚግባባት ያወራል። እናም ጀነፈር መታጠቢያ ክፍል በንዴት ትገባለች። ሳራም ይህን ትሰማና እያለቀሰች ከሆቴሉ ትወጣለች። ሳራም ወደ ከተማው ትሄድና የኖርዌይ foreign affair minister ላይ የሚሰራውን አጎቷ ጄንስ ጋር በመደወል ለ plane ትኬት ገንዘብ እንዲሰጣት ትጠይቀዋለች። ጄንስም መጥፎ ሀሳብ እንደሆነ ሲነግራት ስልኩን ጆሮ ላይ ትዘጋለች። ጄንስም ወደ እህቱ ጄኒፈር ይደውላል። ነገር ግን meditate ልታደርግ ስልኳን silent አድርጋው ነበር። ሳራ ተሳክቶላት ወደ ማድሪድ የሚሄድ plane ውስጥ ትገባለች። ነገር ግን ከቻርሊ text ሲገባላትም ደስ ይላታል። ከበኋላ ማሪያና አልቫሮ ያገኙትን መረጃ ለ mayor ይነግሩታል። የተሳሳተ መረጃ ሊሆን ስለሚችል ጠንቀቅ እንዲሉም ይነግራቸዋል። ነገር ግን ተስፋ እንዳትቆርጥና ከመንግስት አካል ጋር ስብሰባ እንድታደርግ ይነግራታል። ማርያም ወንድሟን ኤሪክ ወደ ሀገር ቤት መሄድ እንዳለበት ትነግረዋለች። ከዚህ በፊትም ቤተሰባቸው ላይ የደረሰውን የሱናሚ አደጋ ታስታውሰዋለች። ኤሪክ እሱ ከእሷ ጋር እንዳይሆን ስለፈለገች ነው በሚል እሳቤ ተናዶ ይወጣል። በመመርመሪያው ጣቢያም ሳይንቲስቶች ዝቅተኛ መሬት ምልክት ሙሉ ደሴቱ ላይ ይመለከታሉ። የእሳተ ገሞራ አመድ ከምድር ውስጥ እየወጣ እንዳለ አልቫሮ ይረዳል። ይህም ያመለክተው የእሳተ ገሞራው ፍንዳታ ሊፈጠር እንደሚችል ነው። የመጀመሪያው ጋስ ወደ ላይ መውጣት፣ ሲቀጥል ደግሞ አመድ፣ በመጨረሻም የእሳተ ገሞራ ፍንዳታ እንደሚሆን step ኡን ያሳየናል። ከተራራው ባላቸው መረጃ ደግሞ ስንጣቂው እየሰፋ እንዳለ ያሳያል። በደቂቃዎች ውስጥ መረጃ መጠቆሚያ ማሽን የከፋ ነገር ያሳያቸዋል። እናም አልቫሮ የእሱን team ለኤርፖርቶች ማስጠንቀቂያ እንዲያስተላልፉ ይነግራቸዋል። በድንገትም የአመድ ፍንዳታው ይከሰታል። ትልቅ ከመሆኑም የተነሳ ሆቴል ላይ የነበሩት እንዳለ ከሩቅ ማየት ይችሉ ነበር። ተቀጣሪዎቹም ቱሪስቶቹን አመድ ብቻ ስለሆነ ምንም መፍራት እንደሌለባቸው ይነግሯቸዋል። እንደ መጥፎ እድል ሆኖም ሳራ ያለችበት plane ስለ አደጋው ማስጠንቀቂያ አርፍዶ ነበር የደረሰውና ወደ አመዱ ጉም ቀጥታ ይገባል። ኢንጂኑም በእሳት ይያያዛል። በሆቴል ላይም ለጄኒፈር እና ፍሬድሪክ ስልክ ከጄንስ ይደወልና ስለ ሳራ እቅድ ይነግራቸዋል። እነሱም በረራው በእርግጠኝነት እንደተሰረዘ ማሰብን ይመርጣሉ። ነገር ግን የነ ሳራ plane ሲወድቅና ሲከሰከስ ይመለከታሉ። አደጋውም ወዲያው ዜና ላይ ይወጣና ቤተሰቧም ወደ ሆስፒታል በጥድፊያ ይሄዳሉ። ነፍስ አድኖች በህይወት የተረፉትን ሁሉንም ወደ ሆስፒታል እያመጡ ነበር። ነገር ግን ሳራን ሊያገኟት አልቻሉም። ይሄ ደግሞ ጄኒፈርን ያስደነግጣትና ነርሷ ላይ ማበድ ትጀምራለች። ፍሬድሪክም ይጎትታትና ከዚያ ይወስዳታል። በዚህ መሀልም ከንቲባ አልቫሮንና የሱን team ስብሰባ ይጠራቸዋል። ስለ ጉዳዩ ካወሩና ለረጅም ደቂቃ ከተጨቃጨቁ በኋላም ዝግጅታቸውን ለመጀመርና ህዝቡን ከደሴቷ ለማውጣት ውሳኔ ላይ ይደርሳሉ። አልቫሮም ለሱ team ኦች በሙሉ ቤተሰቦቻቸውን ይዘው ከደሴቷ እንዲወጡ ትዕዛዝ ይሰጣል። ነገሩን ለመቆጣጠር እሱ ከተማው ላይ ይቆያል። ማርያም ከልቧ ታቅፈውና ትሰናበተዋለች። ወደ ቤት ስትደርስም ኤሪክ አልነበረም። ብትደውልም ስልክ አያነሳም ነበር። ከሰዓታት በኋላም officer ኦቹ የ plane ኑ ፍንዳታ የተካሄደው ከፊት መሆኑን እና ከፊት የተቀመጡት ደግሞ አድራሻቸው እንደማይታወቅ ያሳውቋቸዋል። አዲስ መረጃ ሲኖር ደውለን እናሳውቃችኋለን ብለው ወደ ቤት ይሸኟቸዋል። ቤት ሲደርሱም ሳራ ቶቢያስን እየጠበቀችው ያገኟትና በደስታ ይሞላሉ። ሳራ ወደ ዋናው ጋንዳ ትሄድና ከ plane ኑ ውስጥ በመጨረሻ ሰዓት የወጣችበት ምክንያት የእሷ text እንደነበር ትነግራታለች። እናም ይሳሳማሉ። በእኩለ ሌሊት ማሪያ ከወንድሟ ኤሪክ ይደውልላታል። ከክለብም ልትቀበለው ትሄዳለች። ፖሊሶች የሆነን ሰው ሲያስሩ ትመለከትና ወንድሟ መስሏት ልትረዳው በፍጥነት ትሄዳለች። ስትታገልም በድንገት ፖሊሱን ትመታውና እሷም ትታሰራለች። መኪና ውስጥ አስገብተው ከመውሰዳቸው በፊት ኤሪክን ታየውና ደሴቱን ለቆ እንዲወጣ ትነግረዋለች። ጠዋትም ኤሪክ እህቱን እስር ቤት ሊጎበኛት ይመጣል እና ማታ በዚያ ጭንቀት ላይ ስላያት ነገሩ እውነት እንደሆነና እሷ ለሱ ስትል ወደኋላ እንደቀረች ይረዳና በራሱ በጣም ያዝናል። አብሯት ከደሴቱ ለመውጣትም ይወስናል። ጄንስም ከበላይ አለቆቹ ጥሪ ደርሰውና ሁሉንም ወደ ቢሮ እንዲሰበስብ ትዕዛዝ ይሰጠዋል። Team ኡም ካናሪ ደሴት ላይ ሊፈጠር የሚችለውን አደጋ በኮምፒውተር ያዩታል። ይህ የሚፈጠረው አደጋ ደግሞ በቀናት ውስጥ ወይም በሰዓታት ውስጥ ሊፈጠር እንደሚችል ይገነዘባሉ። እርግጠኛም ስለሆኑ የኖርዌይ ዜጎችን በሚስጥር ከደሴቷ ለማውጣት ውሳኔ ላይ ደርሳለች። እናም በድጋሚ ከተሳሳሙ በኋላ ወደ ራሷ class ትመለሳለች። እያለቀሰችም ሴት ልጅ እንደምትወድ ለእናቷ ትነግራታለች። እናቷም እንደማትቃወም ነግራት እገዛዋን ታሳያታለች። ከዚያም ሁሉም ቤተሰብ ዋናው ጋንዳ ጋር ጥሩ ጊዜ ያሳልፋሉ። ጥሩ ጊዜውን በጄንስ ጥሪ ይቋረጥና ስለ ሱናሚው ለጄኒፈር ይነግራታል። ከደሴቱ የማውጣት ፕላኑ ላይ ለፓልማ ደሴት ሕዝብ ሳይሆን ለኖርዌይ ቱሪስቶች ቅድሚያ ስለተሰጠ ቶሎ ብለው በ20 ደቂቃ ውስጥ አንድ ወዳገኘው ትንሽዬ ጀልባ እንዲመጡ ይነግራቸዋል። ቤተሰቡን በፍጥነት የሚያስፈልገውን ዕቃ ይሰበስባል። ሳራም ቻርሊ ለማስጠንቀቅ ወደ ክላሷ ስትሄድ ታጣታለች። እናም ጊዜም ስላልነበራቸው ከሆቴሉ ይወጣሉ። ታክሲም ስላላገኙ ፍሬድሪክ van ይሰርቅና በሚችለው ፍጥነት እየተጣደፈ ይነዳዋል።
እንደ መጥፎ የቫኑ ባለቤት ተከትሏቸው ይይዛቸዋል። እናም ፍሬድሪክ መደባደብ ይጀምራል። የተቀሩት ቤተሰቦችም በሩጫ ወደ ጀልባው ይገባሉ። የጀልባው ሹፌሩንም ፍሬድሪክ እንዲጠብቀው ይለምኑታል። ፍሬድሪክም ለቫኑ ባለቤቶች ገንዘብ ይሰጣቸውና ቤተሰቡን ለመቀላቀል ይሮጣል። ነገር ግን ሳይደርስ ያመልጠዋል። ከዚያም ሳራ ለቻርሊ ትደውልና ደሴቱን ለቃ እንድትወጣ እየነገረቻት ሳለ ኔትወርኩ ይቋረጣል። በጣቢያውም የአልቫሮ ኮምፒውተር ከሞገድ ማሰራጫው ይቋረጣል። ወዲያው ለሀገሪቱ መንግስት ይደውልና ሱናሚ በሰዓታት ውስጥ እየመጣ ስለሆነ ህዝቡን ከደሴቷ እንዲያወጡ ይነግራቸዋል።
አሁን ለሁሉም መረጃው ደርሷቸው በድንጋጤ ይዋጣሉ። እናም ለማምለጥ መረባረብ ይጀምራሉ። ሆስፒታሉ ያሉትንም በጥንቃቄ ያስወጧቸዋል። ጃኩር ከኮማ ይነቃል። የሚያየውን ነገር ማመን ያቅተዋል። ሁሉም አሁን በቀራቸው ጀልባ ቦታ ለማግኘት እየተረባረቡ ነው። በመጨረሻም ፍሬድሪክ በሆቴሉ ጓደኛው ምክንያት ጀልባው ላይ መግባት ይችላል። በዚያውም ሰዓት እሳተ ገሞራው ይፈነዳና ላቫ መፍሰስ ይጀምራል። በፖሊስ ጣቢያም ኤሪክ እህቱን ስላለቀቋት ፖሊሷ ላይ ይጮኋል። ነገር ግን ከላይ ትዕዛዝ ሳይሰጣቸው እንደማይለቋት ፖሊሷ ትነግረዋለች። የመጨረሻው ጀልባ ሳይወጣም ፍሬድሪክ አንዲት ልጅ የያዘች እናት ያይና ቦታውን ለሷ ሰጥቶ ከጀልባው ይወርዳል። እናም ደሴቱ ላይ ብቻውን ይቀራል። በመመራመሪያ ጣቢያውም ላይ አልቫሮ ከደሴቱ እስካሁን ባለመውጣቱ ሀኩር ይገረማል። እናም የመጨረሻ ጊዜያቸውን field በመውጣት ለማሳለፍ ይወስናሉ። አሁን ሚዲያው በአደጋው ዜና ተጥለቅልቀዋል። እየፈሰሰ ያለውን እሳተ ገሞራ፣ እያደገ ያለውን ሱናሚ፣ ህዝቡንም ከደሴት ለማውጣት የሚደረገውን ትግል ያሳያል። ሳራ ለጄንስ ምን እንደተፈጠረ ልትናገር ትደውላለች። ጄንስም እንድትረዳው አለቃዋን ይጠይቃታል። ነገር ግን መረጃውን ስላወጣ በጣም ትናደድበታለች። በተመሳሳይ ሰዓትም አንድ የሱናሚ ተመራማሪ ደሴት ላይ ለቀሩት ሰዎች አንድ ሱናሚ የማይደርስበት ቦታ እንዳለ እና ወደዛ ከሄዱ የመትረፍ እድላቸው 50% ሊሆን እንደሚችል ይናገራል። ነገር ግን ዳይሬክተሯ ታባረዋለች። ጄንስም በሚስጥር ወጥቶ ያገኘውና እንዲያስረዳው ይጠይቀዋል። አሁን ደሴቷ ላይ ሰዎች ራሳቸውን ለማዳን እየተሯሯጡ ነው። ነገር ግን ፍሬድሪክ ተስፋ ቆርጧል። ቤተሰቦቹ ጋር ይደውልና ስልኩ እየተቆራረጠም ይሰናበታቸዋል። በፖሊስ ጣቢያ በመጨረሻም ፖሊሶቹ በፍርሃት ቦታውን ለቀው ይሸሻሉ። ኤሪክም ቁልፍ ይቀበልና ማሪያንና ሌሎች እስረኞችን ያስመልጣል። እየወጡም ሳለ የእሳተ ገሞራ ፍንዳታ ሲፈነዳ አይተው ደርቀው ይቀራሉ። ፍሬድሪክም ሲያወሩ ይሰማና ምንም የቀረ ጀልባ እንደሌለ ይነግራቸዋል። ኤሪክም የእሱ ጀልባ እንዳለ ይነግራቸውና ሶስቱም ወደ ጀልባው ይሮጣሉ። እናም ጀልባውን ባለበት ያገኙታል። ከመሄዳቸውም በፊት አንድ እስረኛ ይመጣና በሽጉጥ ያስፈራራቸዋል። ኤሪክም አብሯቸው እንዲመጣ ቢጋብዘው አሻፈረኝ ይልና ብቻውን እንደሚሄድ ይነግራቸዋል። ኤሪክም ይዘልበትና መደባደብ ይጀምራል። በትግሉ መሀልም ሽጉጡ ይተኮስና ኤሪክን ይመታዋል። ማርያም ወደ ወንድሟ ትሮጣለች። ወንድሟም እጇ ላይ ይሞታል። ፍሬድሪክ ወንጀለኛውን ይይዘዋል። ነገር ግን እስረኛው ወደ ኋላ ይገፋውና ውሃ ውስጥ ሊያሰምጠው ይታገላል። ፍሬድሪክም ውሃ ውስጥ ድንጋይ ያገኝና ይመታዋል። ከዚያም ውሃ ውስጥ ዘፍቆ ነፍሱ እስኪወጣ ድረስ ይይዘዋል። በመጨረሻ ማሪያና እሱ ጀልባው ላይ ይገባሉ። ሌሎች ሰዎችም ጀልባው ላይ ለመግባት ሲሞክሩ ኤሪክ በእግሩ ይመታቸዋል። እናም በሽጉጥ ያስፈራራቸዋል። ወደ ጄንስም ስንመለስ ጄንስም ከሱናሚው ተመራማሪ ደሴቱ ላይ የቀሩት ሰዎች ቴኔፈር ወደ ተባለ ቦታ ከሄዱ ከሱናሚ መትረፍ እንደሚችሉ ይናገረዋል። ነገር ግን የመትረፍ እድላቸው 50% እንደሆነ ይነግረዋል። ጄምስም ይህን መረጃ ለአለቃው ይነግራታል። ነገር ግን 50% የሆነ ነገር ለህዝቡ ማሳወቅ ስህተት እንደሆነ ትነግረዋለች። ሀኩርና አልቫሮ መከላከያ ጭንብል ለብሰው በተራራው አናት ላይ የእሳተ ገሞራውን ቅልጥ ድንጋይ ፍሳሽ እያዩ እና ወይን እየጠጡ ይዝናናሉ። በኤርፖርቱ ላይም ጀነፈር እና ልጆቿ ፓስፖርታቸውን እያሳዩ plane ውስጥ ማስገቢያ ምልክት ከሆስተሶች ይወስዳሉ። Plane ውስጥ ከመግባታቸው በፊትም ሳራ ቻርሊን በመስታወት በኩል ታይና ወደ እሷ ትሄዳለች። Plane ውስጥ የመግቢያው ምልክት ስላልነበራትም የፌዴሪክን ለእሷ ትሰጣታለች። በተመሳሳይ ሰዓትም ፍሬድሪክ እና ማሪያ ወደ ቴኔፈር ደሴት ይደርሳሉ። አሁን እሳተ ገሞራው በኃይል መፈንዳትና ተራራው መናድ ይጀምራል እና ማዕበል ያስነሳል። ሀኩር እና አልቫሮም እዛው ይሞታሉ። ኤርፖርት ድረስ የሚደርስ ዝቅተኛ መሬት መንቀጥቀጥ ይሆንና ሁሉንም ያስደነግጣል። ጀነፈር ሳራ አጠገቧ ስለሌለችን መጨነቅ ትጀምራለች። እሷንም ፍለጋ ከቶቢስ ጋር ከ plane ኑ ትወርዳለች። ነገር ግን ሴቶቹ plane ውስጥ ነበሩ። ማሪያ በ binocular ሱናሚውን ስታየው እነሱ ያሉበት ቦታ እንደሚደርስ ትረዳለች። ኖርዌይ ላይም የጄንስ አለቃ ኮንፈረንስ ልታደርግ ነው። ነገር ግን ስለ መሬት መንሸራተቱ ሲሰሙ ኮንፈረንሱን ያቋርጡታል። ይህንንም እድል በመጠቀም ጄንስ ለጋዜጠኞቹ ስለ ሱናሚውና በደሴቱ ላይ ለቀሩ ሰዎች ሰላማዊ ቦታ እንዳለና ወደዚያ እንዲሄዱ ይነግራቸዋል። ነገር ግን ጠባቂዎቹ ከቦታው ያባሩታል። አሁን ለሁሉም ከአየር መጋጠሚያው መልእክት ይደርሳቸዋል። እናም ፍሬድሪክ እና ማሪያ ወደ ሰላማዊ ቦታ በጀልባ ይገቡና መሄድ ይጀምራሉ። በኤርፖርት ላይ መጨረሻ የቀሩት ሁለት plane ኖች ሱናሚውን ያዩና በድንጋጤ ይዋጣሉ። ሳራም ለእናቷ ትደውልና plane ውስጥ እንዳለች ትነግራታለች። በዚያው ሰዓትም ቻርሊ ከሀገሪቱ መረጃ መቀበያ መልእክት ይደርሳትና ሳራ ለእናቷ መልእክቱን ትልክላታለች። ጀነፈር ቋንቋውን ስለማታውቅ ማንበብ ይሳናታል። ኢንተርኔት ላይም ልትፈልገው ስትል ኔትወርክ አልሰራ ይላታል። ምስጋና ለቶቢያስ ይግባውና ካርታ ማንበብ ስለሚወድ በቀላሉ ሰላማዊውን ቦታ ያገኘዋል። እናም ብቻውን ከቀረ ኤርፖርት ሰራተኛ ጋር ወደ ቦታው ለመሄድ ይወጣሉ። Van ም ስለነበረው ሌሎች ሰዎችንም ይዞ ወደ ቦታው ይሄዳል። መንገድ ላይም ቶቢያስ የሚመጣውን ሱናሚ ያይና መፍራት ሲጀምር እናቱ ሀሳቡን ለማስቀየር ትሞክራለች። በጀልባው ላይም ማሪያና ፍሬድሪክ በተቻላቸው ፍጥነት ከማዕበሉ እየሸሹ ነው። አቅጣጫ የሚያሳየው ስልክም ኔትወርክ ይቋረጥና ነገሩን ያካብድባቸዋል። ከጀርባቸው ሁለት ትላልቅ ሱናሚዎች ይጋጩና ይተርፋሉ።
ሱናሚው ኤርፖርቱን ይደርስና መሬቱን ይሰነጥቀዋል። ስለዚህም plane ኑ መብረር ሳይችል ይቀርና በሱናሚው ይመታል። ያኔ መስታወቱ ይሰበርና ውሃ ወደ plane ኑ ይገባል። አሁን van ኑ ከዚህ በላይ መሄድ ስለማይችል እነ ጄኒፈር በእግር ወደ ላይ መሮጥ ይጀምራሉ። ሱናሚው የማይደርስበት ቦታ ማሪያና ፌዴሪክ ይደርሳሉ። እናም ሌሎች ሰዎችም ይገኛሉ። ከኤርፖርቱ የመጡት ሰላማዊ ቦታውን ሲደርሱ ፌዴሪክ ቤተሰቡን ያይና በደስታ ይሞላል። እናም ያቅፋቸዋል። ነገር ግን ሳራ እንደሌለች ሲያውቅ ደስታው እዛው ይጠፋል። Plane ውስጥ ሳራ ራሷን ከሳተችበት ስትነቃ በህይወት እንዳለች ስታውቅ ትደነግጣለች። ቻርሊ ራሷን እንደሳተች ስለነበር ሳራ ከሆስተሷ ጋር በመተባበር ምድር ላይ ታስተኛትና እስክትነቃ ድረስ CPR ትሰጣታለች። ከዚያም ትነቃለች። አሁን ሴቶቹ ከተሰባበረው plane ውስጥ ይወጣሉ እና ሙሉ ኤርፖርቱ እንዳልነበረ ሆኖ ያገኙታል። ሚዲያው በአደጋው ተጥለቅልቋል። ሱናሚውንም ጥፋት እያሳዩ ነው። ነገር ግን አደጋው በዚህ ቦታ ብቻ ሳይሆን በምዕራብ አፍሪካ እና በደቡብ ኢሮፕ ብዙ ሺህ ሰዎች እንዳለቁና ህንፃዎች እንደወደሙ ያሳየናል። በኖርዌይ ጄንስ ከስራው ተባሮ በጭንቀት የእህቱ ቤተሰቦች እንደተረፉ ለማወቅ ዜና እያደመጠ ነው። ከሰዓታት በኋላ የቢሮ ጓደኛው መጥታ መልካም ዜና ትነግረዋለች። ብዙ ሰዎች እሱ ባደረገው ነገር ሱናሚው ወደማይደርስበት ቦታ እንደሄዱና እንደተረፉ እዛ ውስጥም እህቱና ቤተሰቡ እንዳሉ ትነግረዋለች። አሁን መንግስት በደሴቱ ላይ ድንኳን ጥሎ የተረፉትን ሰዎች እየሰበሰበ ነው። ሄሊኮፕተርም ደግሞ ጥቂት የተረፉ ሰዎችን እየሰበሰበ ይገኛል። ሳራም ቤተሰቦቿን ትቀላቀላል። ከጊዜያት በኋላ ማሪያ ወንድሟን ለማስታወስ ባህር ላይ ከኤሊዎች ጋር dive ታደርጋለች። ሰዎች ተፈጥሮ መስማት እንዳለባቸው ያስታውሰንና ፊልሙ እዚህ ላይ ያበቃል። ከወደዳችሁት like እና subscribe ማድረጋችሁን አትርሱ። መልካም ጊዜ።